ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በሰሞነኛው ፋኖን የማሳደድ ዘመቻ የሰው ሕይወት ማለፉን፣ የአማራ የአደጋ ጊዜ ድጋፍ ሰጪ ቡድን ለአፋር ክልል ድጋፍ ማድረጉን፣ የአማራ ክልል ምክር ቤት የአብን የሕዝብ ተወካዮች መንግስትን ማስጠንቀቃቸውንና ኤርትራ ህወሓት ለሌላ ዙር ጦርነት መዘጋጀቱን መግለጿን እንዳስሳለን። አብራችሁን ቆዩ። ብርጋዴር ጄኔራል ተፈራ ማሞ ባህር ዳር መሆናቸው ተሰማ። ብርጋዴር ጄኔራል ተፈራ ማሞ የደረሱበት ሳይታወቅ ከቆዩ ከ2 ቀናት በኋላ ባህር ዳር እንደተወሰዱና ደህና መሆናቸውን የሚገልጽ መልእክት እንደደረሳቸው ባለቤታቸው ገልጸዋል። ብርጋዴር ጄኔራል ተፈራ ማሞ ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው ረፋድ ላይ ከወጡ በኋላ የደረሱበት ሳይታወቅ እስከ ዛሬ ምሽት ድረስ ቆይተዋል። ባለቤታቸው ወይዘሮ መነን ኃይሌ የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉና በደረሳቸው መልእክትም ደህና መሆናቸውን በመግለጽ ቤተሰባቸው እንዲረጋጋ መልእክት ልከዋል ብለዋል።
ባህር ዳር 9ኛ ፖሊስ ጣቢያ ታስሮ እንዳለ እሱ ለሰው እዛ መሆኑን ልኮብኛል ማለት ነው። እንዲነግሩኝ እዛ ነኝ፣ እዛ መታሰሩን ሰዎች ነግረውኛል። ያለው ሁኔታ ይሄ ነው።
በሰሞነኛው ፋኖን የማሳደድ ዘመቻ የሰው ሕይወት አለፈ። ከሰሞኑ በተለያዩ የአማራ ክልል ከተሞች የአብይ መንግስት በጀመረው ፋኖን የማሳደድ ዘመቻ በሰሜን ሸዋ ዞን ሀገረ ማርያም ከተማ የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ ደግሞ ከባድ የመቁሰል አደጋ እንደደረሰ የማገር መገናኛ ምንጮች ገልጸዋል። በሰሜን ሸዋ ዞን ሀገረ ማርያም ከተማ በትናንትናው ዕለት በአካባቢው የፋኖ አባላትና በመንግስት የጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ የአንድ ሰው ሕይወት አልፏል። በአንድ የፋኖ አሰልጣኝ ላይ ደግሞ ከባድ የመቁሰል አደጋ ደርሷል። በሰሜን ሸዋ ዞንና በአካባቢውም በርካታ የፋኖ አሰልጣኝና አባላት እየታሰሩ እንደሚገኙ በሸዋ የአማራ ፋኖ የህዝብ ግንኙነት ኃላፊ ፋኖ አበባው ለማገር መገናኛ ገልጸዋል።
አንድ ልጅ ተሰውቷል። ትናንት ወዲያ ነው ጉዳዩ የተጀመረው። ትናንትና ይፈታሉ የሚል እንትን ነበረ። ያው አልተፈቱም። Actually አንደኛው ልጅ የኛ አባል ነበር፣ እንትና ኃይሌ ይባላል፣ አስር አለቃ ኃይሌ። እሱና ሶስት ጓደኞቹ አራት ሰው ነበር ያገቱት። ያው እሱ ምክንያቱንም ስላላወቁ ለምን ታስሩኛላችሁ በሚል ግርግር ልጁን መቱት። ኃይሌ የሚባለውን ልጅ መቱት። ሲመታ በሱ ምክንያት ተነሳ ግርግር ሲፈጠር ደግሞ አንድ ሲቪል ሰው መቱ። ልጅ ተሰውቷል። ያኛው ኃይሌ የምንለሽ አልሞተም። ገባ አይ አዲስ አበባ ከአቅም በላይ ነው ተብሎ አዲስ አበባ ተላከ። ዛሬ ያለው ጉዳይ እንደዚህ ነው። ትናንትና ሙሉ ቀን ተኩስ ነበረ። ማታ ልዩ ኃይሉ ገባ፣ አረጋጋ። ህዝቡ ጋር ያለው ስሜት ያው በቁጣ ነው። አሁን ምንም መረጋጋት የለም ሸዋ ላይ። ዞሮ ዞሮ በሁሉም ወረዳ ስለሆነ የተጀመረው እዛ አካባቢ ስለሞቱ ነው እንጂ ሌሎችም ሚዳማ 10 ሰው አስሯል። እውቅናው ካለ ሚዳ ኦሮሞ ደነባ ሁለት ሰው አስሯል። ደነባ የሚባል ሳሮ ነው አየሁ፣ ሲያደብር ነው አየሁ የሚባል ወረዳ ደነባ የሚባለው ወደ ጅሩ መሄጃ ላይ ያለው እዛ ሁለት ሰው አስረዋል። እንትናም ሀገረ ማርያም ሶስት ሰዎች አልወጡም። አዎ፣ ሀገረ ማርያም ይሄን አንደኛው አሰልጣኙ ነው አሁን የተመታው። Refer አዲስ አበባ ያለው አሰልጣኝ ነበር እንደውም እና ለጊዜው እዛ ስለነበረ የሚኖረው ከዛ ነው ያፈኑት። ሌሎቹ ወረዳ ላይ ሸዋ ላይ ያለው ፋኖ በሙሉ ያለው ውጭ ላይ ነው። ሸዋ ላይ ያው ለየት የሚያደርገው እንትን አቋቁመዋል። መሀል ሜዳ የሚባል ከተማ ላይ የሸዋ ታሳሪዎች ማዕከሉ እዛ እንዲሆን ፌዴራል ፖሊሶች አንድ እዛ አምጥተው እዛ አስረዋል። ማሰሪያ ጣቢያም አዘጋጅተዋል። መሀል ሜዳ ላይ የሚያዙ ልጆች ወደ መሀል ሜዳ ነው የሚወሰዱት። ከዛ ወደ ፌዴራል።
አቶ አበባው አያይዘውም በሰሜን ሸዋ ዞን መሀል ሜዳ በተባለ አካባቢም የፋኖ አባላትን ለማሰር ታልሞ የተዘጋጀ ማጎሪያ መሰራቱን ጠቁመዋል። በተለያዩ የአማራ ክልል ከተሞች በርካታ በፋኖ አሰልጣኝና አባላት ላይ ከፍተኛ የሆነ የእስር ዘመቻ እንደተጀመረና በርካታ አባላትም በመንግስት የጸጥታ ኃይሎች እየታሰሩ እንደሆነ የማገር መገናኛ ምንጮች መረጃ አድርሰውናል።
የአማራ የአደጋ ጊዜ ድጋፍ ሰጪ ቡድን በአፋር ክልል እርዳታ አደረገ። የአማራ የአደጋ ጊዜ ድጋፍ ሰጪ ቡድን በአፋር ክልል ለሚገኘው የዱብቲ አጠቃላይ ሆስፒታል ዛሬ ግንቦት 10 ቀን 2014 ዓ.ም ከ1 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አድርጓል። የአማራ የአደጋ ጊዜ ድጋፍ ሰጪ ቡድን ልዑካን መሪ አቶ ጌታቸው በየነ አማራው ከአፋር ሕዝብ ጋር የጠበቀ ትስስር እንዳለው አመልክተው ድጋፍ ሰጪ ቡድኑ ለክልሉ የሚያደርገው ድጋፍ እንደሚቀጥል ገልጸዋል።
ከ TPLF በተሰነዘረ ጦርነትና በልዩ ልዩ መንገድ የደረሰበት ጥቃት በእኛም ላይ የሆነ ጥቃት ነው። ይሄንን ዝም ብለን አላለፍነውም። የመጣሁበት ተቋም AEF ይባላል፣ አማራ Emergency Fund። የአማራ Emergency Fund የነበረው ዝግጅት በአማራው ክልል ያሉትን የተፈናቀሉ ወገኖቻችን፣ የተጎዱ፣ የተደፈሩ፣ ተፈናቅለው በየመጠለያ ጣቢያ ያሉትን ሁሉ የመድረስ ስራ ስንሰራ ቆይተናል። እንዲሁም የሕክምና አገልግሎት እንዲያገኙ ያንን እገዛ ሁሉ ስናደርግ ነበር። አፋር ማለት እኛ ማለት ነን። የአፋር ሕዝብ የአማራው ሕዝብ እኩል ገፈት ቀማሽ ነው፣ የጥቃቱ ተካፋይ ነው እና የአፋርም ጉዳይ ያመን ስለነበር፣ ይነካን ስለነበር ተደዋውለን የሚያስፈልጉ ነገሮች ቢያንስ ለአንድ ሆስፒታል እንኳ የምናግዘው ብለን ጠይቀን በተላከልን list መሰረት ሁሉንም ባናሟላ የቻልነውን ይዘን መጥተናል። ቢያንስ ከ1,006,000 በላይ የሆነ የሚገመት የሕክምና እቃ ነው። መድኃኒቶች፣ የተለያዩ ማቴሪያሎች ይዘን የመጣ ነው። ይሄ የመጀመሪያ እርምጃችን ነው። የአፋርና የአማራ ሕዝብ በምንም ሁኔታ ሳይነጣጠል ተቃቅፎ ወደፊት ከችግሩ የሚወጣበት መንገድ እንደሆነ እናምናለን። ሁኔታዎችን እየተዘዋወርን እናያለን። እንግዲህ እዚህ አካባቢ እንደምትመለከቱት የሕክምና እቃዎቹ በዛሬው ዕለት ደርሰዋል። ወደፊትም የምናደርገውን ነገር ከአመራሮቹ ጋር እንመካከራለን።
በድጋፍ አሰጣጡ ወቅት በዱብቲ አጠቃላይ ሆስፒታል የተገኘው ማገር መገናኛ በሆስፒታሉ በተመጣጠነ ምግብ እጥረት የተጎዱ በአስከፊ ሁኔታ የሚገኙ ህጻናት እንደሚገኙ ተመልክቷል። በሆስፒታሉ በርካታ ህጻናት በተመጣጠነ የምግብ እጥረት ምክንያት ከፍተኛ የሆነ የጤና ችግር ውስጥ እንደሚገኙ የገለጹት የሆስፒታሉ ዳይሬክተር ዶክተር ሁሴን አደን የተደረገላቸው የመድኃኒት ድጋፍ በአሁኑ ጊዜ ለሆስፒታሉ እጅግ አስፈላጊ እንደሆነ ተናግረዋል። ዳይሬክተሩ አያይዘውም ከድጋፍ ሰጪ ቡድኑ ለተደረገላቸው እርዳታ ምስጋና በማቅረብ በአሸባሪው ህወሓት ወረራ በደረሰው ከፍተኛ ጉዳት ማህበረሰቡ አሁንም መሰረታዊ አገልግሎቶችን ለማግኘት እንዳልቻለ፣ በተለይም በሕክምና ተቋማት ከፍተኛ የሆነ የመድኃኒት እንዲሁም የሕክምና መሳሪያዎች እጥረት እንዳለ ጠቁሟል።
በአማራ Emergency Fund በኩል የተደረገ የሕክምና ግብአት የተደረገልን እርዳታ ለመቀበልና እነሱንም በጣም ምንም ትንሽም ትልቅም ነገር በዚህ ሰዓት ተደጋግፈን እንትን ያለብንን የመጣብንን አደጋ የምናልፍበት ጊዜ እንደመሆኑ መጠን በጣም ትልቅ እርዳታ ነው ይሄ ለኛ። በጣም ስንፈልጋቸው የነበሩ መድኃኒቶች ናቸው። አሁን ደግሞ ከቁስለኞቹን አክመን አሁን ደግሞ የጦርነቱ የረዥም ጊዜ ጥፋቶችን ነው እያየን ያለ ነው። በጣም በምግብ ችግር የተፈናቀሉ ህጻናት፣ እነዚህ ህጻናት ደግሞ ምን ያስፈልጋቸዋል? በተለያየ በበሽታ የምግብ ችግር ብቻ ሳይሆን ይዘው የሚመጡት አብሮ complication ኖችም ስላሉ እነዚህ complication ኖች መድኃኒቶች ይፈልጋሉ። ስለዚህ ዛሬ የመጡ መድኃኒቶች አብዛኛው እንዳል ሙሉ በሙሉ ማለት ይቻላል ለዚህ ጥቅም መዋል የሚችሉ ስንፈልጋቸው የነበሩ መድኃኒቶች ናቸው። በጣም እጅግ እጅግ በጣም ማመስገን እንፈልጋለን። አማራ Emergency Fund እና አጋሮቻቸውን ማመስገን እንፈልጋለን።
በተጨማሪም የአፋር ክልል የጤና ቢሮ ኃላፊ አቶ ያሲን ሀቢብ ከድጋፍ ሰጪ ቡድኑ ለተደረገው እርዳታ ምስጋና አቅርበዋል።
በጣም እናመሰግናለን። ያው አስቦ መቅረት ብቻ ሳይሆን ያሰቡትን ነገር እዚህ ድረስ መጥተው ለዚህ ህዝብ፣ ማለት ለዚህ emergency ውስጥ ላለ ህዝብ ሆስፒታል ድረስ መጥቶ እንደዚህ መድኃኒት፣ ከ1 ሚሊዮን ብር በላይ መድኃኒት፣ በዛ ላይ ደግሞ ያው እያወራን ነበር። አሁን በጣም ለሆስፒታሉ very vital የሆኑ መድኃኒቶች ናቸው። እንደ gap ም የነበረ ስለሆነ እንኳን ይዛችሁ መጣችሁ ነው የምለው። ብዙ relief ያደርጋል። ያው ሙሉ ለሙሉ ችግሮችን ባይቀርፍም ያው ቀላል ስጦታም አይደለም። ስለዚህ ለዚህ ያው ልባዊ ምስጋና በራሴም በክልሉ መንግስትና በክልሉ ጤና ቢሮ ስም እንዲሁም በአፋር ህዝብ ስም የከበረ ምስጋናዬን አቀርባለሁ። I think ሌሎች ድጋፎችም እንዳሉ እናውቃለን።
I think የአማራ emergency fund ነው። ስለዚህ ይሄ ፈንድ ያው ለወደፊቱም ብዙ የተሻሉ ነገሮች እንደሚሰራ ተስፋ እናደርጋለን። በአንድ ጊዜ ደግሞ ችግሮችን መቅረፍ አይቻልም፣ እናውቃለን በደንብ ይሄንን። ግን ያው ለጊዜው ትልቅ ችግር የሚያቃልልልን ስለሆነ ይሄ ሁሉ የምታዩት የተፈናቃይ ሕዝብ የሚታከምበት ሆስፒታል ነው። ከ300 ሺህ በላይ ተፈናቃዮች ያሉበት አካባቢ ላይ እንደ አይን የሚያገለግል ሆስፒታል ስለሆነ ይሄ ያው በቀላሉ የሚታይ ነገር ስላልሆነ ለዚህ በጣም እናመሰግናለን። ለወደፊቱም በጋራ እንሰራለን። ለውጡን ደግሞ በኋላ ላይ ታዩታላችሁ through the time። ስለዚህ እንኳን ደህና መጣችሁ፣ በጣም እናመሰግናለን ነው የምለው።
በዱብቲ ከተማና አካባቢው በጦርነቱ ሳቢያ እጅግ በርካታ ንጹሐን ተፈናቅለው የሚገኙ ሲሆን አብዛኞቹም በሆስፒታሉ እርዳታ እየተደረገላቸው ይገኛሉ። የአብን የክልል ምክር ቤት የህዝብ ተወካይ አባላት መንግስትን አስጠነቀቁ። በአማራ ልሂቃን ላይ መንግስታዊ እገታ በመፈጸም የሚቆም ጥያቄም ሆነ የሚጸና ስልጣን የለም ሲሉ በአማራ ክልል ምክር ቤት የአብን የህዝብ ተወካይ አባላት መንግስትን አስጠንቅቀዋል። በአማራ ክልል ምክር ቤት የአማራ ብሔራዊ ንቅናቄ አብን የህዝብ ተወካይ አባላት በወቅታዊ ጉዳይ ላይ ዛሬ ባወጡት መግለጫ ህግን ማስከበርን ሰበብ በማድረግ የፌዴራል የጸጥታ መዋቅር በህገ መንግስቱ ለክልልና ለፌዴራል ተለይቶ የተሰጠውን ኃላፊነትና ሚና በማፋለስ ክልሉን በህገ ወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆም በአጽንኦት እንጠይቃለን በማለትም መንግስትን አሳስበዋል። አባላቱ ባወጡት መግለጫም ይህ መንግስታዊ የእገታና የአፈሳ ዘመቻ ኢትዮጵያን አፈርሳለሁ፣ ከአማራ ጋር ሂሳብ አወራርዳለሁ ብሎ በእብሪት አገሪቱን እያመሰ ያለው ትህነግ የጦር ነጋሪት በሚጎስምበት፣ ከፊል የአማራ ህዝብ በዚህ እቡይ የሽብር ቡድን መዳፍ ውስጥ ሆኖ በሚሰቃይበትና መላው የአማራ ህዝብ ከወንድሞቹ ኢትዮጵያውያን ጋር በአንድነት ቆሞ አሸባሪውን መመከት በሚገባው ወቅት መሆኑ ደግሞ የመንግስታዊ አፈናው ዓላማ ህዝብን ለዳግም ጥቃት የማመቻቸትና ከሽብር ቡድኑ ትህነግ ጋር እንደ መተባበር የሚቆጠር ነው ብሏል። አቋም መግለጫው በአማራ ብሔራዊ ንቅናቄ አብን አባላት፣ በፋኖ አባላት፣ በህጋዊ ታጣቂዎችና ወጣቶች ላይ እየተደረገ ያለው አፈና፣ እስራት፣ ትጥቅ ማስወረድና መንግስታዊ እገታ በአስቸኳይ እንዲቆምና በዚህ ህገወጥ ዘመቻና መንግስታዊ እገታ የታፈኑና የታሰሩ ዜጎች ያለ ቅድመ ሁኔታ እንዲለቀቁ ይጠይቃል። በተጨማሪም አባላቱ መላው የኢትዮጵያ ህዝብ በአማራ ልሂቃን ላይ የሚደረገውን መንግስታዊ እገታና አፈና እንዲቃወምና ከአማራ ህዝብ ጎን እንዲቆም ሲሉ ጥሪያቸውን አስተላልፈዋል። የአብን ከፍተኛ አመራር አባላት በየግል የማህበራዊ ትስስር ገጾቻቸው የሰሞኑን አፈና ቢያወግዙም የፓርቲው ዋና ጽህፈት ቤት ስለ ጉዳዩ በይፋ ያለው ነገር የለም። በተያያዘም በምዕራብ ጎጃም ዞን የአማራ ብሔራዊ ንቅናቄ አብን ምክትል ሰብሳቢ ወጣት አሸናፊ አካሉ በያዝነው ሳምንት ሰኞ ግንቦት 8 ቀን ታፍኖ እንደተወሰደና እስካሁንም ያለበት ሁኔታ እንዳልታወቀ ምንጮች ጠቁመዋል። ኤርትራ ህወሓት ለሌላ ዙር ጦርነት እየተዘጋጀ መሆኑን አስታወቀች። የኤርትራ መንግስት ህወሓት ለሌላ ዙር ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል ዝግጁ መሆኗን አስታወቀች። የኤርትራ የማስታወቂያ ሚኒስቴር ትናንት ባወጣው መግለጫ ህወሓት ኢትዮጵያና ኤርትራ ድንበር አካባቢና በወልቃይት አቅጣጫ ጦርነት ለመክፈት እየተዘጋጀ መሆኑን አብራርቷል። ኤርትራ በህወሓት ሊሰነዘር ይችላል ላለችው ጥቃት የመጀመሪያው ዓላማ ኤርትራና የኤርትራ ህዝብ ናቸው ብላለች። ባለፈው ሳምንት የአማራ ክልል የጸጥታ ምክር ቤት በተመሳሳይ ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ ማስተላለፉን፣ የወልቃይት ማንነት አስመላሽ ኮሚቴን ባወጣው መግለጫ የአማራ ክልል ህዝብ ለሚደረግለት ጥሪ ዝግጁ ይሁን ማለቱን መዘገባችን ይታወሳል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።